أستغفر الله.
السلام عليكم ورحمة الله وبركاته. الحمد لله رب العالمين። እንግዲህ አላህ ስብሓነ ወተዓላ ወፍቆን በዚህ ተከበረ ቦታ ላይ ይህንን ምናልባት አሳሳቢ አሀም ተብሎ ከሚባሉት ጉዳዮች ውስጥ እንድናነሳ እድሉን የወፈቀን ጌታ፣ ሁላችንም ምናልባት እዚህ ቦታ ላይ ሲነገር የተወሰነ ፊአን ትኩረት አድርጎ፣ የተወሰነ ግለሰቦችን ትኩረት ሰጥቶ፣ የተወሰነ አካልን አመላክቶ የሚሰጥ መልእክትም ትምህርትም የለም። ሁልጊዜ ትምህርቶች ቁርአን ሲወርድ ለእኛ፣ ሐዲስ ረሱል አሚን ስ ሰለም ሲመጣ ለእኛ ለማስተማር ነው። እኛን ሊያናግር፣ የእኛን ማንነት ሊፈትሽ፣ ቆም ብለን እኛ ያለንበትን ተጨባጭ ልናይና ልንመለከትበት የሚችል መልእክት ነው የሚመጣው። ከዚህ አንጻር ነው ሁላችንም የሚነገሩት ነገሮች ሁሉ እያንዳንዳችን በህይወታችን ላይ እኔ ከዚህ ሲፋ፣ ከዚህ ገጽታ፣ ከዚህ ባህሪ፣ ከዚህ ማንነት ውስጥ የት ነው ያለሁት? ሐቂቃ ኢስላም በሚፈልገው፣ ነቢዩ ስ ሰለም ባስተማሩትና ባመላከቱት ነህጅ ውስጥ፣ መንገድና ጎዳና ውስጥ እየኖርኩ ነው የሚለውን ጥያቄ ራሱን ሊጠይቅ፣ ራሳችን ልንጠይቅ ግድ ነው። ከዚህም አንጻር ነው እንግዲህ ዛሬ ምናልባት ይሄ ኸጡራ በጣም አሸድ ከሆኑት ኹጡራ፣ አደገኛ ከሆኑት አሕዋሎች ውስጥ፣ በኡማ ውስጥ የተከሰቱ ከሚገኙት ባህሪያቶች ውስጥ አስከፊ የሆነውን ገጽታ ልንዳስስ ግድ የሚለን። እንግዲህ አላህ ስብሓነ ወተዓላ ኢባዳዎችን እንግዲህ በሁለት ይከፍላቸዋል። በሁለት ሲከፍላቸው አንደኛው አዕማል ቁሉብ፣ የልብ የሚሰራ ስራ ወይም በልብ የሚተገበር ተግባር ሲሆን፣ ሁለተኛው አዕማሉ ልበደን ወልጀዋርሕ፣ በውጫዊ አካላታችን ሊፈጸም የሚችሉ ተግባራቶች ኢባዳዎች ነው። ነቢያዊ ስ ሰለም መልእክትንም ሆነ የቁርአን ሪሳላውን ብንመለከተው አዕማል አልቁሉብ ላይ አዕዘም ምን አልአዕማል አልአብዳን፣ ከውጫዊ አካላት ከሚሰሩ ተግባራቶች በልብ የሚሰሩ ስራዎች ትልቅ ቦታ እንዳላቸው ያመላክታሉ። ለዚህም ነው በነቢያዊ ሰለዋቱ ዐለይሂ ወሰለም ሐዲስ አንደበትና ቃል እንደተወሳው ፊ ሰሒህ በተዘገበው መልእክታቸው ላይ ረሱሉል አሚን ሰለዋቱ ዐለይሂ ወሰለም ሰብዓቱ ዩظልሁም ላሁ ፊ ظል የውመ ላ ظለ ኢላ ظለህ በሚለው ሐዲሳቸው ላይ ከቆጠሯቸው ፊአዎች ውስጥ፣ እነዛ ሰባት ጀነት ይገባሉ ተብለው ከሚታሰቡት ግሩፖች ውስጥ ከቆጠሯቸው ውስጥ አንደኛው ረጁላን ተሐባኒ ፊላህ፣ ለአላህ ሲሉ የተዋደዱ የተቀራረቡ ወንድማማቾች። በምንድን ነው ይሄ ስራ የሚሰራው? ከልብ ጋር የተያያዘ ጉዳይ ነው። ሁለተኛ ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ ልቦቻቸው በመስጂድ የተንጠለጠሉ ሰዎች። ወረጁሉን ዘከረ ላሁ ኻሊያን ፈፋضት ዓይናህ፣ ብቻውን ተቀምጦ መስጂድም ውስጥ ሊሆን ይችላል። ቅድም ኡስታዝ ጀዛከላሁ ኸይር እንዳስታወሰን ዚክር እያደረገ፣ አላህን እያስታወሰ፣ ተኸሊ ሆኖ ከሰዎች ርቆ፣ ከሰዎች እይታ ተደብቆ፣ ምናልባት ያኒ ኒስፈ ለይል ላይ ሊሆን ይችላል። ወይም ደግሞ ብቻውን ባለበት ቦታ ላይ አላህን አስታውሶ፣ የአላህን ዐዘማ፣ የአላህን ጀላላ፣ የአላህን ልቅና አስታውሶ የሚያለቅስ ሰው አስቡት። ይሄ ኢማን ከባድ ነው። በሀያታችን ውስጥ ያጣነው፣ በሀያታችን ውስጥ የጎደሉን ከሚባሉት ነገሮች ውስጥ እነዚህ ነገሮች ናቸው። ይህ ገጽታ ነው። እኛ ልብ ውስጥ የልብ መድረቆች እየተከሰቱ ሰው በወንጀሉ ማልቀስ፣ ሱብሓነላህ፣ እድለኛ ሰው ነው። ምናልባት ብዙ ነገር አምልጦን፣ ብዙ ነገር ጎሎብን፣ በዱንያ ሀያት ላይ ብዙ ነገር ተጨናንቀን ብዙ ነገሮች የሚያስለቅሱን ጉዳዮች አሉ። ማን ነው ግን አኸራ አሳስቦት ያለቀሰ? ማን ነው ግን አላህ ጋር የሚያደርገው ውቁፍ አሳስቦት ያለቀሰ? ማን ነው ነገ ጧት ቀብር ላይ የሚጠብቀው አሕዋልና ሁኔታ አሳስቦት ያለቀሰ? ወይም ደግሞ እንቅልፍ የነሳው ሰው? አንድ ሌሊት የዱንያ ሐምና ገም እንቅልፍ ነስቶኝ ያውቃል። በዱንያ ጭንቀት እንቅልፍ አጥቼ ሌሊቱን አድር ይሆናል። Final exam የፈተና ጊዜ፣ መጨረሻ የፈተና ጊዜ ደርሶ እንቅልፍ አጥቼ ሌሊቱን ቸክዬ ላድር እችላለሁ። ማን ነው ግን ወንጀሉ ሌሊት የቀሰቀሰው? ያጠፋው ጥፋት፣ አላህ ጋር ያደረገው ግንኙነት መበላሸት አሳስቦት ሌሊት የቆመ ሰው ከመካከላችን? እንደዚህ አይነት ገጽታዎች እነዚህ አዕማል አልቁሉብ የልብ መስተካከል ጋር ተያይዘው የሚሄዱ ናቸው፣ የልብ ስራዎች ጋርና ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም አይናን ለን ተመሰሁመ ናር፣ ሁለት አይኖችን የጀሃነም እሳት አያገኛቸውም ካሏቸው አንዱ አላህ ስብሓነሁ ወተዓላ እንግዲህ ያንን እሳት እንዳይደርስበት ከሚያደርጋቸው ሰዎች ውስጥ ማን ነው? አይኑን በከት ሚን ኸሽየቲላህ፣ አላህን ፈርታ ያለቀሰች አይን ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። እቺ አይን የጀሃነም እሳት ፍጹም አትቀርባትም፣ ፍጹም አትደርስባትም፣ ፍጹም አትጠጋትም። ኢዘን ስንመለከታቸው ብዙ ጊዜ አላህ ስብሓነሁ ወተዓላ ትኩረት ሰጥቶት የሰው ልጅን ሐያት አስተካክለው መጨረሻውን አሳምረው አላህ ጋር ያለውን ግንኙነት ወሳኝ የሚያደርጉለት ጉዞዎች በልብ የሚሰሩ ኢባዳዎች ናቸው። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰባት ከጠቀሷቸው ያኒ የጀነት ሚፍታህ ይሆናሉ ተብሎ ከሚታሰቡት፣ የውመል ቂያማ በዛ በጭንቅ ሰዓት ላይ የሰው ልጆችን ከጭንቅ የሚጠብቁትና የሚያድኑት፣ ወይም ደግሞ ያ ሁሉ ሰው ሲጨነቅ በዛ ቃጠሎ ሲቃጠል በአርሽ ጥላ ስር እንዲጠለል የሚያደርጉት ተግባራቶች እነዚህ ናቸው ይላል ረሱል ሰለም። እነዚህ ምንድን ናቸው? አዕማል ቁሉብ፣ የልብ ተግባራቶች ናቸው።
وكذلك خطايا القلوب قد تهلك العبد وتخفضه أسفل السافلين። ብዙ ጊዜም ደግሞ ልክ የአዕማል القلوብ በልብ የሚሰሩ ተግባራቶች የሰው ልጆችን ደረጃ ከፍ አድርገው ነገ ጠዋት ከዛ ከጭንቅና ከመከራ እንደሚጠብቁት ሁሉ የልብ ስህተት ደግሞ የሰው ልጅን መጨረሻውን ሊያጠፋበት ሊያበላሽበት ይችላል። የዚች የልብ መበላሸት የሰው ልጆችን ማንነት ሊያናጋ ይችላል። አላህ ጋር ያለውን ግንኙነት ሙሉ ለሙሉ ሊያጠፋበት ይችላል። ለዚህም ወላሂ ረሱል አሚን አሁንም በሶሒህ በዘገቡት አንድ ሐዲስ ላይ፣ አቡ ሁረይራ ሐዲስ ላይ ማየት፣ ثلاثة تسعر عليهم النار ካሏቸው፣ ሶስት ጀሃነም ከምትቀጣጠልባቸው ሰዎች ብለው የጠቀሷቸው ረሱሉል አሚን፣ ጀሃነም መጀመሪያ ተከፍታ የጀሃነም ማቀጣጠያ የሚሆኑ ሶስት ግሩፖች አሉ ካሏቸው አንዱ ማን ነው? حافظ القرآن عالما بكتابه፣ የአላህን ኪታብ የሐፈዘ፣ በአእምሮ በቃሉ ያጠና፣ ዒልም የሰጠው አስተማሪ፣ ሰዎችን የሚያቀራ ሰው የመጀመሪያው ሰው ይሄ ነው አሉ ረሱል አሚን ሰለም። فكروا يا إخوة الإيمان፣ ጉዳዩ ከምን ጋር ስለተያያዘ ከዒልም ጋር ብቻ አይደለም። ለዚህ ነው አንዱ ዓሊም መጥተው ጠየቋቸው ይባላል። يا شيخ، فلان ابن فلان حفظ البخاري كله፣ እከሌ እከሌ እኮ የተባለው ሰው ቡኻሪን ሙሉ ለሙሉ ሐፈዘው አሏቸው አሉ። مع العمل أو إما بلا عمل አሉ። ከስራው ጋር ነው የሐፈዘው ወይስ ከስራ ውጭ አሉ ሰውየው ሸኽየው። ከስራ ጋር ከሆነ فقد أحسن፣ በእርግጥ አሳምሯል፣ ዋጋውንም ደረጃውንም ከፍ አድርጓል። إذا كان بلا عمل ወይም ደግሞ ከስራ ውጭ ከሆነ ግን ኪታቡን ብቻ የተሸከመውና የያዘው فزاد في مكتبة شيء፣ library ውስጥ ቡኻሪ ያለ እዚህ መስጊድ ውስጥ ቡኻሪ ተቀምጦ ሌላ ቡኻሪ እንደማስቀመጥ ነው የሚቆጠረው፣ አይጠቅምም። ስለዚህም ነው ረሱል ዐለይሂ ሰላም ዓሊምና ሓፍዝ አልቁርአን የመጀመሪያ ተጠያቂ ናቸው يوم القيامة أمام الله سبحانه وتعالى። አላህ ቁርአን የማሐፈዝ እድል ሰጥቼህ፣ እውቀትን የማግኘት እድል ሰጥቼህ ነበር፣ ምን ተጠቀምክበት ብሎ ሲጠይቃቸው ጌታዬ ሐፍዤ ሰዎችን ሳቀራበት፣ ሳስተምርበት፣ ሳሰግድበት፣ ስወዳደርበት إلى آخر حد፣ ወይም ደግሞ ዒልም ይዤ ሰዎችን መድረክ ላይ ሳናግርበት፣ ሳቀራበት፣ ስቀራበት ኖርክ። كذبت يا عبدي ነው የሚለው አላህ سبحانه وتعالى። ዋሸህ ባሪያዬ፣ ቁርአኑን ስትሐፍዝ የነበረው እከሌ ሓፊዙ ብለው ሰዎች እንዲያደንቁ እንዲያመሰግኑህ ነበር። ዳኢው እንዴት አይነት ተናጋሪው እንዴት አይነት ዓሊም ነው ብለው ሰዎች ክብርና ምስጋና እንዲያጎናጽፉ ነበር። በዱንያ ላይ ከሰዎች ጀዛህን ተቀብለሃል። የኔ ጀዛ ግን ምንድን ነው ይላል خالق الكون سبحانه وتعالى። ያለ ታይታ የሰራኸው ስራ ላይ ውጭ የሆነ ተግባር ከሰዎች ዋጋ አግኝተህለታል። እኔ ጋር ግን ያንተ ጀዛ ጀሃነም ነው ይላል አላህ سبحانه وتعالى። فكروا يا إخوان፣ ይህ በጣም خطورة ነው። ይህ ማለት ጥንቃቄ እንድናደርግለት ነው። እያንዳንዷን ነገር ሀያታችን ጋር ቀልብ ጋር ካልተገናኘች ውጩ በአብዳን ብቻ መያዙ በውጭ አካል መገለጹ ሀያታችን ሊያጠፋብን ይችላል። ሁለተኛውም ሶስተኛውም እንደዛው ናቸው። ገንዘብ ሰጥቶት ሰደቃ የሚያበዛ፣ መስጊድ የሚሰራ፣ የተለያዩ ኸይራቶች የሚተገብርን ሰው አላህ ይጠይቀዋል። ይህን ኒዕማ የሰጠውን ጸጋ፣ ጌታዬ እኔማ ገንዘብ ይዤ ኸይር በሮቹን ሁሉ ስቆረቁር፣ የኸይር በሮቹን ሁሉ ሳንኳኳ ነበር። كذبت يا عبدي፣ ዋሸህ ባሪያዬ፣ ያን ስታደርግ የነበረው እኮ እከሌ ጀዋድ ቸር ነው ለጋስ ሰው ነው እንድትባል ነው። እኔም ፈርተህ አልነበረም የሰጠኸው። ይሄ ነው ጥንቃቄ ይፈልጋል። ሙጃሂድ في سبيل الله በሶስተኛ ደረጃ ሀያቱን ለአላህ የሰጠ ሰው። ተመልከቱ ኢኽዋን፣ ሀያትን ከመስጠት በላይ ምን ልታደርግ ትችላለህ? ነገር ግን አላህ سبحانه وتعالى قاتلت لأنك يقال لك جريء፣ የተዋጋኸው እከሌ ጀግና ብለው ሰዎች እንዲያደንቁህ ነበር እንጂ የኔን ትእዛዝ لإعلاء كلمة الله هي العليا፣ የአላህ ቃል የበላይ ሆና እንድትደራደር አልነበረም ያደረግከው። ኸሳራ። እንግዲህ ይሄ خطيئة القلوب የልብ ስህተት የልብ አደጋ ምን ያህል ከባድ እንደሆነ፣ የመጀመሪያው ልባቸው የተስተካከሉ ሰዎች ዋጋቸው ምን ያህል እንደሆነ سبعة يظلهم الله ን መቅራት ማየት ማንበብ በቂ ነው። እነዚህ ደግሞ አደገኛ የሆነ መሲርና ኢቃብ እንዳላቸው ማየትም ደግሞ ሁለተኛውን መመልከት በቂ ነው። እነዚህን ስንመለከት ነው እንግዲህ የተለያየ قضايا القلوب፣ ይሄ የخطأ القلوب متنوع ነው። የልብ ስህተቶች የሚፈጠሩበት የተለያዩ ገጽታዎች ይኖሩታል። ምናልባት ሰውየው ራሱ ላይ ብቻ የሚቀር ይሆናል ስህተቱ ራሱ ላይ ብቻ የሚቀር፣ ምናልባት ሪያ ይወዳል፣ ዑጅብ፣ በራስ መደነቅ፣ መገረም፣ ሰዎች ዘንድ ልግስና ወይም መሞገስ፣ መደነቅና መወደድ የሚፈልግ ሰው ይኖራል በሰራው ስራ። ይህ ሰው ራሱ ላይ ነው ያለው ጉዳይ ወንጀሉ፣ ሪያኡም ታይታውም መሰል ጉዳዮቹም። ይሄ ሰውዬ ራሱ ጋር ነው ያለው ወንጀሉ ራሱ ቃል ይቀራል። ነገር ግን تعدي إلى الآخرين ወደ ሌሎች አልፎ የሚሄድ ወይም ደግሞ ጀር የሚያደርግ ወንጀልም አለ። يعني خطأ القلوب ያ ምንድነው? በጣም አደገኛ የሚባሉ ሁለት ነገሮች እናገኛቸዋለን። እነሱም حقد፣ ضغينة፣ حسد፣ ጥላቻ፣ ምቀኝነት ወይም ደግሞ ሰዎችን በመጥፎ እይታ ማየትና ወይም በመጥፎ መልኩ መሳል።
እነዚህ ገጽታዎች ናቸው አደገኛ የሚባሉት፣ ሌሎችን ሂደው የሚጎዱት፣ ሌሎች ላይ የሚያርፉት፣ የሰውየውን ዱንያ አኸራ ሊያበላሹ የሚችሉት። ዛሬ እንግዲህ አላህ ስብሓነሁ ወተዓላ ተውፊቁን ሰጥቶን በዚች መድረክ ላይ የምናወሳውና የምናነሳው ይህን ሁሉ ትንታኔ ውስጥ አይደለም የምንገባው፣ በጣም ሰፊ መውዱዕ ስለሆነ አንዷን መውዱዕ አሀም ነው ብለን እኛ ካለንበት ዋቅዒ ጋር ከተጨባጭ ጋር ራሳችንን ፈትሸን ያለንበትን ተጨባጭ ሊያስተካክልልን ይችላል ብለን ከምናስበው ቀዳያ ውስጥ አንዱ የሆነውን ሐሰድ፣ ምቀኝነት፣ አደገኛ ከሚባሉት ጀሪማዎች በእስልምና ውስጥ ምናልባት በሰማይ ላይ ያረፈች በሰማይ ላይ የተፈጸመች የመጀመሪያ ወንጀል ኢብሊስ ለአባታችን አደም የነበረው ጥላቻ ወይም ምቀኝነት። የመጀመሪያው ሰማይ ላይ የተፈጸመ ወንጀል ሕስድ እኮ ነው። የመጀመሪያው ምድር ላይ የተፈጸመ ወንጀልም ሕስድ ከሕስድ የመነጨ ነው፣ ከምቀኝነት የመነጨ ነው። ለዚህም የአባታችን አደም ልጅና በመካከላቸው የነበረው የወንድማማቾች ግንኙነት ማየት በቂ ነው። እንግዲህ ይህ ሕቅድ ኸይር ስራን يأكل الحسنات كما تأكل النار الحطب፣ ኸይር ስራዎችን ይበላል፣ ኸይር ስራዎችን ይጠራርጋል። ልክ እሳት እንጨትን እንደምትበላው ሙሉ ለሙሉ ይበላል። ረሱል አሚን የሚጠቀሙበትን ቃል ተመልከቱት። እኛን ሊገባን በሚችል ምሳሌዎች፣ እኛን ሊገባን በሚችል አይነት ቃል ያስተላልፉልናል። ኸይር ስራህን ሙሉ ለሙሉ ጥርግርግ አድርጎ የሚወስድ እሳት የሚያስቀረው ነገር የለም፣ አይደለም የሚተወው ነገር የለም። እሳትን ሊቋቋም የሚችልም ነገር የለም። ጥርግርግ አድርጎ ይወስደዋል። እቺ ሐሰድ ይህ ነው ባህሪዋ። ለዚህ ነው እንግዲህ የሐሰድ ከባድነት፣ ሐሰድ الذي منعت أبا جهل إلى الإيمان፣ አቡ ጃህል እንዳያምን እንቅፋት የሆነው እኮ ምቀኝነት ነው። ታውቃላችሁ፣ አቡ ጃህል فرعون هذه الأمة። በአንድ ወቅት እስልምናን የተቀበለ አቡ ጃህል ጓደኛ ለረሱሉል አሚን ስ ሰለም የነገራቸው ነገር አለ። አባ ጃህል አንድ ቀን ነቢዩ ስ ሰለም ሲያልፉ ካዕባ ላይ ያገኙትና አናገሩት፣ ለዳዕዋው ጠሩት። ነቢዩን ግን አወገዛቸው፣ ሰደባቸው። ነቢዩ ከሄዱ በኋላ ጓደኛው ጠየቀው፣ የአባ ጃህል እንደው ነቢዩን ሙሐመድን አታምነውም ታምነዋለህ አላቸው። ነቢይ ነው ብላለህ ትላለህ አትልም? ነቢይ መሆኑን አውቃለሁ አላቸው። ተመልከቱ፣ እንደማይዋሽ እርግጠኛ ነኝ ያለው። ታዲያ ለምን አትቀበለውም አለው ይሄ ጓደኛው። እማ አልቀበለውማ፣ በኒ ሐሽምና የኛ ዘሮች እንፎካከራለን። አንዴ በፈረስ ሲቀድሙን፣ አንዴ ስንቀድማቸው፣ አንዴ በተለያየ ድል ሲያደርጉን ስናደርጋቸው ኑሮናል። አሁን ሙሐመድ ነብይ ነው ብለን ከነሱ ብንቀበል እኛ ነብይ ከየት እናመጣለን? ስለዚህ የእኛ ጎሳ ሊዋረድ ነው። አልቀበለውም አበደን አበድ። ይህንን ተመልከቱት። እኔ ዛሬ በወንድሜ በእህቴ ላይ ሐሰድ ሲኖረኝ እማቆራኘው ከነዛ ሰዎች ጋር መሆን አለበት። ይሄ ኢማንን የኢማን ሂጃብ የሆነ የሰው ልጆች እንዳያምኑ እንቅፋት የሆነ መጋረጃ የሆነ ቃል ሐሰድ ነው። አቡ ጃህልን ከኢማን ከልክሏል። አብዱላህ ብን ዑበይ ብን ሰሉልን ከኢማን የከለከለ ነው። يعني خطيئة التي حالت بين اليهود وبين الإسلام፣ በእስልምናና በይሁዶች መካከል ሂጃብ ሁና የቆመችው እችው ሕስድ ናት። ነቢዩ ስ ሰለም መዲና ሲገቡ የመዲና የሁዶች ነቢዩን ለማየት ወጥተዋል። እውነት በተውራት ላይ የተገለጸው ያ ነቢይ ነው፣ ምልክቶቹ በትክክል በሱ ላይ ይስተናገዳሉ ይኖራሉ የሚለውን ነገር ለማረጋገጥ መጥተው አይተዋል። ከነዚህም ውስጥ እነ ሆይ ብን አኽጠብ የመሳሰሉት የይሁዲ ባላባቶች። ሆይ ብን አኽጠብ የተባለው የእናታችን ሰፊያ ብንት ሑየይ የነቢዩ ባለቤት የነበረችው ሴት አባት ማለት ነው። ነቢዩን ከወንድሙ ጋር ሂዶ ነው ያያቸው ሲገቡ ስ ሰለም አይቶ ሲመለስ ወንድሙ ጠየቀው፣ ምን አየህ አለው። አሆ ሆ ብሎ ሲጠይቀው እሱ ራሱ ነው። አዎ እሱ ራሱ ነው። ተውራት ላይ የተገለጠው አላማ ምልክት ሁሉ እሱ ላይ አለ። እሱ ራሱ ነው፣ ነብይ ነው ብሎ አመነ። ታዲያ ምን ቀረር ካለ ወንድምየው ምን አሰብክ ምን ወሰንክ ብሎ ሲጠይቀው عداوته إلى الأبد፣ እስከ መጨረሻው ድረስ ጠላትነቱን ወስኛለሁ አለ። ተመልከቱት። ለምን ليس من اليهود ረሱል አሚን ከይሁዶች አልተነሱም። ስለዚህ ለጠላትነት ወስኛለሁ። በጣም የሚገርም ታሪክ አለ ይባላል በዚህ ሑየይ ብኑ አቅጠብ ላይ። እናታችን ሶፊያ ቢንት ሑየይ በልጅነታ ወይም ልጅ ሁና እያለች መናም ታያለች። መናሙ ምን መሰላችሁ ያየችሁት? እናታችን ሶፊያ ጨረቃ ከሰማይ መጥቶ ታፏ ላይ ሲያርፍ ትመለከታለች። ልጅ ናት። ነቢዩን አታቅ፣ ነቢዩን አላገባች፣ ምን አላደረገች፣ ሌላ ሀያት ውስጥ ያለች ሴት ናት። አባቷን መታናገረችው ይባላል። አባቴ በመናሜ በህልም ጨረቃ መጥቶ ታፋይ ላይ ሲያርፍ ተመለከትኩ ብላ ስትነግረው ሑየይ እብኑ አኽጠብ فلطمها لطم شديد፣ በጥፊ ነው የመታት። أتطمعين أن تتزوجين نبي العرب። ተመልከቱ ኢኽዋን፣ የነቢይ የዓረብ ነቢይ ለማግባት ታስቢያለሽ እንደ ብሎ ነው የመታት ይባላል። ያውቁታል።
ፈለማ አረፉ ቁርአን እንደገለጻቸው ሲያውቁት ካዱት እንጂ እነዚህ ይሁዶች እኮ ነቢዩ ከመምጣታቸው በፊት اللهم انصرنا አላህ ነስር ሲጠይቁ بكتابه الذي وعدتنا ونبيه الذي ترسله إلينا፣ ጌታችን ሆይ እርዳታህን ለግሰን በምትልከው ነቢይ ይሁንብህ በምታወርደው ቁርአን ይሁንብህ እያሉ ነበር አላህን የሚለምኑት። ነቢዩ ሲመጡ ነቢዩን ሲያውቋቸው ግን ካዷቸው ሰለላሁ ዐለይሂ ወሰለም። እቺ ሐሰድ፣ ይሄ ምቀኝነት እነዚህ ይሁዶች ላይ ሂጃብ ነው የቆመው እስልምና ውስጥ እንዳይገቡ ምክንያት ከሆነው አንዱ ምቀኝነት ነው። ሙናፊቂን ሙስሊም እስልምና እንዳይቀበሉ እብነ አደም እንዳልኳችሁ የአደም ልጆች እንዲገዳደሉ ምክንያት የሆነው የሰይድና ዩሱፍ ወይም ደግሞ አብና ያዕቆብ የነቢዩላህ ያዕቆብ ልጆች ወንድማቸውን ሰይድና ዩሱፍን ጉድጓድ ላይ እንዲጥሉ ምክንያት የሆነባቸው ይህ ሁሉ የተፈጠረው በምንድነው? በምቀኝነት ወይም በሐሰድ ነው። እንግዲህ ስንቱን ቤተሰብ፣ ስንቱን ወንድማማች፣ ስንቱን በተለያየ አህዋል ውስጥ ያሳለፈ ማህበረሰብ የለያየች ቃል ናት እቺ፣ ወይም ደግሞ ገጽታ ባህሪ ናት። ዛሬ ወንድማማች ትናንት አንድ ላይ የነበሩ ወንድማማቾች ዛሬ ተለያይተዋል። ትናንት አንድ ላይ የነበሩ ቤተሰቦች ዛሬ በምቀኝነት አንዱን አንዱን ጠልቶ ተራርቀዋል። እነዚህን አደጋ ይዞ የሚመጣው ይኸው ሐሰድ እንደሆነ ነው የሚነግረን እስልምናችን የሚያሳየን። ሙእሚን በባህሪው ግን ይህ አይደለም ኢኽዋን። ወደዚያ ውስጥ ስንገባ ሙእሚን በባህሪው ሐቂቃ ለስላሳ የሆነ ፍጡር ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ፊ ሱነን በተዘገበው ሐዲሳቸው ላይ أي الناس أفضل ተብለው ሲጠየቁ ረሱሉል አሚን يعني مخموم القلب صدوق اللسان، صدوق اللسان عرفنا، ما المخموم القلب يا رسول الله؟ التقي النقي لا إثم فيه ولا بغي ولا غلا ولا حسد. ረሱል አሚን ከሰዎች የበላጭ ሰው ማን ነው ተብለው ሲጠየቁ መኽሙም አልቀልብ ነው አሉ። መኽሙም አልቀልብ አይ ተክኒስሃ፣ ልቡ የጸዳችለት የተጠረገችለት ሰው፣ እውነትን ተናጋሪ ሰው ነው። ከሰዎች በላጭ የሆኑ ሰዎች እነዚህ ሁለት ሲፋ ያላቸው ሰዎች ናቸው አሉ። ያ ረሱላላህ እውነት ተናጋሪ ማለት ምን እንደሆነ ገብቶናል። ነገር ግን ያልገባን ነገር ምንድነው አሉ እነዛ ሰሐባዎች። መኽሙም አልቀልብ የሚለው ነገር ግን አልገባን የሚያብራሩልን አሏቸው። ተቅይ ነው፣ በአላህ ፍራቻ የተጠበቀ ነው። ነቅይ ነው፣ ነቃህተ አልቀልብ ሰፋሐተ አልቁሉብ፣ የልብ ንጽህና የሞላው ሰው ነው። ላ ኢስመ ፊህ፣ ከወንጀል ራሱን የጠበቀ የራቀ፣ ከጥላቻ የጸዳ፣ ወላ ሐሰድ ከምቀኝነት የጠራ ሰው ይህ ሰው ነው አፍደል الناس ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ቃኢመ ሌይል ሳኢመ ነሐር አይደለም ያሉት አሽረፍ الخልቅ الله ሰለላሁ ዐለይሂ ወሰለም። አስቡት፣ እነዚህ ባህሪያቶች መፈጠር ካልቻሉ በሐያታችን ውስጥ ህይወታችን አደጋ እንደሆነ ያሳያሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ትልቅ ወንጀል ነው። ሙእሚን በባህሪው እንዳልኩት እንደዚህ አይነት ነፍስያ መሸከም የሚችል አይደለም። ሙእሚን ወንድሙን የሚጠላ ልብ የለውም። ሙእሚን አወለ ሶፍ አብሮት የሚሰለፈውን ወንድሙን የሚያነውርበት፣ አይቡን የሚከታተልበት ወይም ደግሞ እሱ ላይ የሆነ ነገር ለመለጠፍ የሚሄድበት ነፍስያ የለውም። ሙእሚን በባህሪው አይደለም ጎን የሚቆመው ወንድሙን ግዑዝ አካል ማፍቀር የሚችል ፍጡር ነው። ግዑዝ አካል የሚያፈቅር የነቢያችን መሰል ለኔና ላንተ ምሳሌ ነው። ረሱሉል አሚን ጀበል ኡሁድ ላይ የገለጹት ምሳሌ በቂ ነው። هذا جبل أحد جبل من الجنة يحبنا نحبه እኮ ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ይሄ ኡሁድ ተራራ የጀነት ተራራ ነው አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። የጀነት ተራራ ነው። يحبنا نحبه እንወደዋለን ይወደናል አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ሙእሚን ተራራ የሚያፈቅር ልብ ነው ያለው። ግዑዝ ድንጋይ የሚያፈቅር ልብ አለው። ተራራውም ያፈቅረዋል። ተመልከቱ ረሱል አሚን ኡሁድ ተራራ ይሄን የገለጹት መቼ ነው? ረሱል አሚን ነብዩ አቡበክር ስዲቅና ዑስማንና ዑመር ቆመውበት ተንቀጠቀጠ። فاصبر يا أحد፣ እሁድ ተረጋጋ አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። በላይህ ላይ ነብዩና ስዲቅኖች ሹሃዳ ቆመዋል አሉት ረሱሉላህ። ባንተ ላይ ነብዩ ስዲቅ هذه الأمة የዚህ ኡመት ስዲቅ አቡበክር ስዲቅ፣ ሹሃዳዎቹ እነ ዑመርና እነ ዑስማንና ዓሊ አንተ ላይ ቆመዋል። እስሙት ተረጋጋ አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ተሐዝ ተራራ ይንቀጠቀጣል። ሐናን ከሸብ ታውቃላችሁ አይደለም? እንጨት እኮ ነው ነብዩ ኹጥባ የሚያደርጉበት ሚንበር ከመፈጠሩ ሚንበር ከመምጣቱ በፊት ተደግፈው እጃቸውን ይዘውት ኹጥባ የሚያደርጉበት የተምር ዛፍ ነብዩ ለቀውት ሲወጡ ተንቀሳቀሰ፣ ባዘን ሐዘነ። ነብዩ ኹጥባቸውን አቋርጠው ወረዱ። ያንን እንጨት ያዙት። አማ ትሕብ አትወድም እዚሁ ኑረህ እዚሁ ተደፍነህ ወይም እዚሁ ሙተህ አልቀህ እኔ ጋር ጀነት አንድ ላይ መሆን አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። መንቀሳቀሱን አቆመ፣ እዝነቱ ቆመለት ይባላል። ተመልከቱ ኢኽዋን፣ ከሸብ እንጨት بفراق رسول الله صلى الله عليه وسلم ከነቢዩ ጋር በመለያየቱ አዝኗል። ነቢዩ እንጨት የሚያፈቅር ልብ ነበራቸው፣ እንጨቱ ነቢዩን የሚወድ ልብ ነበረው። يعني انظر إخوان፣ ሙእሚን በባህሪው ይሄ ነው። ወንድሙን የሚጠላበት፣ እህቱን የሚጠላበት፣ እህቷን የምጠላበት ልብ የለም። እንዴት ብዬ ነው بالله عليك ሶፍ ላይ አብሮኝ የሚሰግደውን ወንድሜን እህቴን لا إله إلا الله ብሎ የመሰከረውን ሰው ልጠላ የምችልበት ልብ ያለኝ? አላህ سبحانه وتعالى غلظة፣ قوة፣ ኃይል፣ የኛ ቁጣ፣ የኛ ኃይል፣ የኛ ጉልበት የሚወጣው መስጊድ ያለው ወንድሜ፣ መስጊድ ያለችው እህቴ ጋር ነው። ለእነዚህ ሰዎች ለይ እንድንሆን ነበር የታዘዘውን እኛ እንድንለሰልስ። አላህ ለፊርዓውን فقولا له قولا لينا፣ ሰይድና ሙሳ ዓለይሂ ሰላምን ቃላት እንዲመርጡ እኮ ነው ያዘዛቸው። ስታናግረው በለስላሳ ቃል ተጠቀምለት ያ ፊርዓውን፣ ያ ሙሳ። ምናልባት ሊሰልም ቢችል፣ ምናልባት አላህን ቢፈራ፣ አላህ ፊርዓውን እንደማይሰልም እያወቀ፣ ፊርዓውን አላህን እንደማይፈራ እያወቀ፣ ለፊርዓውን ግን ስታናግሩት أنا ربكم الأعلى፣ እንደ ፊርዓውን በዚህ ምድር ላይ أسوأ خلق የሚባል የለም ይባላል። ኑዝሀተል ጁለሳ የሚል ኪታብ ላይ ሕካያ፣ እንደ ሕካያ ነገር ነው የሚወራው፣ ሐዲስ አይደለም። ምን ይላሉ መሰላችሁ? ኢብሊስ ፊርዓውንን ሊዘይረው መጣ ይባላል። እዛ ኪታብ ላይ ነው ያየሁት። መጥቶ ኢብሊስ በር ቆረቆረ። ሲቆረቁር ማነህ አለው ፊርዓውን። ኢብሊስ ነኝ አለው። ግባ አለው። ተቀመጡና አብረው ቁጭ አሉ ይባላል። ኢብሊስ ጠየቀው ፊርዓውንን፣ እንደው ፊርዓውን ከኔና ካንተ እንደው أسوأ خلق الله ማን ነው አለው። ከኔና ካንተ እንደው መጥፎ የአላህ ፍጡር ማን ነው አለው አሉ ኢብሊስ። ፊርዓውን ምን ጥያቄ ያለው ያ ኢብሊስ፣ አንተ ነህ አላህ በእጁ ለፈጠረው ፍጡር አልሰግድም ብለህ ከአላህ እዝነት የወጣ አንተ ነህ፣ እንደ አንተ ማን አለ ሲል ኢብሊስ ምን እንዳለው ታውቃላችሁ? ወላሂ ፊርዓውን አንተ ደረጃ እንኳ አልደረስኩም አለው። እንዴት አለው? እኔ በር ላይ ቁሜ ስቆረቁም ማንነቴን ሳታቅ ማነህ ብለህ ጠይቀህ እኮ أنا ربكم الأعلى ብለሃል አለው። እኔ እንኳን የአላህን ትእዛዝ ብጥስም يا رب لم أغويتني ነው ያልኩት ይላል። ጌታዬ ለምን አጠመምከኝ? ጌትነቱን አልካድኩም። አንተ እኮ ጌታ ነኝ ብለሃል። አንተ ደረጃማ አልደረስኩም አለው ይባላል። فكروا إخوان፣ ይህን ሰው ነው አላህ سبحانه وتعالى فقولا له قولا لينا፣ ፊርዓውንን ስታናግረ ያ ሙሳ ዓለይሂ ሰላም ለስላሳ ቃል ተጠቀምለት፣ በለስላሳ ቃል አናግረው። فما بالكم أنا ربكم الأعلى ብሎ ላለው ሰው አላህ قولا لين ተጠቀም ካለ ሱብሓነላህ لا إله إلا الله እያለ የሚዘክረው ወንድምህን በምን ቃል ነው ልታናግረው የሚገባው? هذا هو الإسلام። ስለዚህ ሙእሚን በባህሪው ሰፋሐተ ነፍስ፣ ሰፋሐተ القلوብ፣ የልብ ንጽህና ያለው ሰው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም በሱነን በተዘገበው ሐዲስ ላይ الآن رجل يدخل من أهل الجنة፣ በዚህ በር ላይ የጀነት ሰው ይገባል ብሎ የተናገሩት ረሱል አሚን። የጀነት ሰው ይገባል። ሰሓባዎች ማን ይሆን ይሄ ነቢዩ ምስክርነት የተሰጠው ሰው ብለው ሲጠብቁ አንድ ምስኪን ሰሓባ፣ የማይታወቅ ሰው፣ ከጺሙ ላይ የውዱ ውሃ እየተንጠበጠበ በእጁ ጫማዎቹን አንጠልጥሎ መስጊድ የገባ ሰው፣ ሶስት ጊዜ የነቢዩ ምስክርነት የተሰጠው አብዱላህ ዐምር ብን አልአስ ረዲየላሁ ዐንሁ ነቢዩ ይህን ምስክርነት የሰጡለትን ሰው ምን ስራ ሰርቶ ይሆን ደረጃ ያገኘው ብዬ እሱም መንገድ ለመከተል ቤቱ ሄድኩኝ። በእኔና በአባቴ መካከል ሙኻሰማ አለመግባባት ተፈጥሯል፣ ችግር አለብንና ምን ትለኛለህ አልኩት አሉ። ወላሂ እኔ ቤት ማረፍ ትችላለህ፣ ቤቴ ቤትህ ነው፣ 3 ቀን ላስተናግድህ ዝግጁ ነኝ። እንግድነቱን ማረፍ፣ ቤትህ ታስገባኛለህ፣ ግባ አለው። ገባ። 3 ቀን ተከታተልኩት ይላል። እንደው የተለየ ተግባር የሚፈጽመው ካለው፣ የተለየ ስራ የሚሰራው ካለው፣ ይሄን የምስክርነት ቃል ሊያሰጠው የቻለው ምንድን ነው ብዬ 3 ቀን ተከታተልኩት። ነገር ግን የተለየ ስራ ማግኘት አልቻልኩም። በሶስተኛው ቀን ሌሊት እንኳን እንደ ሰዎች የሚቆም አይደለም። አኽረ ሌይል ላይ ተነስቶ ረክዓተይኑን ሰግዶ ለፈጅር ይወጣል። ወላሂ አንተ ሰው አልኩት ይላል። በሶስተኛው ቀን እኔ ነቢዩ ስ ሰለም የጀነት ሰው በዚህ በር ይገባል እያሉ ሲናገሩ አንተ ገብተህ ምን ስራ ሰርተህ ይሆን ብዬ ለማረጋገጥ ነበር የመጣሁት፣ ግን ምንም የተለየ ስራ ላገኝብህ አልቻልኩም። ምንድን ነው ጉዳዩ ብሎ ጠየቀው። ወላሂ እኔን ነው እርግጠኛ ነህ? አዎ ካልክ ያለኝ ስራ ይሄው ነው፣ የተለየ ስራ የለኝም፣ ምንም የተለየ ነገር የለኝም፣ ያየህ ነኝ ይለዋል። ወላሂ ተገርሜ ከሱ ቤት ስወጣ ጠራኝ ይላል። ያ አብደላህ ተዓል፣ አንተ አብደላህ ናስቲ ምናልባት አንዲት የምጠረጥራት ስራ አለች። ምንድናት እሷ? ما بت ليلة፣ አንዲት ሌሊት ተኝቼ አድሬ አላውቅም፣ ሰውን ጠልቼም ሆነ ተመቅኝቼ አለው። ተመልከቱ ኢኽዋን፣ ሰውን ጠልቼም ሆነ ተመቅኝቼ አንዲት ሌሊት ተኝቼ አላውቅም። ሀሄ ነፍሰሃ፣ እችናት ደረጃህን ያሰጠች፣ እችናት ይህንን የነቢዩ ስ ሰለም የጀነት ምስክርነት ቃል ያመጣችልህ ብሎ ነበር የገለጸለት። አስቡት ይህን ነፍስያ፣ አንድ ሌሊት ሰው ጠልተህ አለማደር፣ ለዚህ እኮ ነው አንድ ሶሐባ ነበር ይባላል። ምን ይባላል? ከቤቱ ሲወጣ ያ ረቢ ጌታዬ፣ ሰው በሀብቱ ሰደቃ ሰጥቷል፣ በገንዘቡ ሰደቃ ያወጣል። እኔ ተሰደቅቱ ቢኢርዲ ያ ረቢ፣ በክብሬ ሰደቃ ሰጥቻለሁ። ያማኝን ስሜን ያጠፋኝን ሰው ሰደቅቱ በኔ ስም በኔ በኩል እንዳትጠይቅብኝ። ፈክሩ ኢኽዋን፣ እርዱን ሰደቃ የሚሰጥ ሰው፣ ያማኝ ሰው በኔ እንዳይጠየቅ፣ ስሜን ያጠፋኝ ሰው በኔ እንዳይጠየቅ፣ እርዴን ሰደቃ ሰጥቻለሁ። አተሰደቅ ገንዘብ የለኝ ሰደቃ የምሰጥበት፣ በክብሬ ሰደቃ ሰጥቻለሁ። የዚህ አይነት ነፍስያ እንዴት ልናገኝ እንችላለን ብላችሁ ታስባላችሁ? ይህ እኮ ነው ዛሬ በእኛ ልብ ውስጥ የጠፋው፣ እኛ ያጣነው በውስጣችን ላይ የጎደለ ነገር يا إخوة الإيمان። ይህንን ነው እንግዲህ እስላም የሚያመላክተን። ከዚህ አደገኛ በሽታ ተላቀን ይህንን ነፍስያ መፍጠር እንድንችል ነው የሚያስተምረን ቁርአን። ይህንን ነፍስያ ለመፍጠር፣ የነቢዩ ሐዲስ ይህንን ነፍስያ ለመፍጠር ነው የመጡት። የነቢዩ ስ ሰለም ሲራ፣ የነቢዩ ስ ሰለም ታሪክ፣ የነቢዩ ስ ሰለም አስተምህሮዎች ይህን ለማሳየት ነው። ሁልጊዜ የዱንያን ጠፊነት አስብ። وأن ما عند الله باق وما عند الناس يعني አላህ ዘንድ ያለ ነገር ዘውታሪ የማይጠፋ መሆኑን ተረዳ። من زخارف الدنيا ومتاعها زائل لا محال። ይሄ ዛሬ የምትጣላበት፣ ወንድምህን የምትቆርጥበት፣ በመካከል ያለውን ግንኙነት የምታጠፋበት፣ የምትመቀኝበት ዱንያ ጠፊና ትተው የምትሄድ መሆኑን አትዘንጋ። ስምንተኛ أن تكثر من مجالسة الصالحين፣ አላህን የሚፈሩ ሰዎች ጋር መቀማመጥ፣ የሰው ስም የሚያነሱ ሰዎች ጋር አይደለም። አላህን ፍራ ብለው የሚያስታውሱህ፣ ፊታቸውን ስታያቸው ወደ አላህ የሚያቀርቡ፣ ኸይር እንጂ እንድትናገር የማይረዱህ ሰዎች ጋር ጊዜ ማሳለፍ። ሁልጊዜ ለኸይር እንጂ ኸይርን ስትናገር እንጂ የማያስተናግዱህ፣ መጥፎ ነገር የማይጋብዙ የሆኑ ሰዎች፣ አላህን ፍራ ብለው የሚይዙ ሰዎችን ወዳጅ አድርገህ ለመያዝ መሞከር። يعني ابتعاد ዘጠነኛ أن تحرص على ابتعاد عن مجالسة وملاقاة الحسود፣ ከሓሲዶች ከምቀኛ ሰዎች መራቅ፣ يعني ከነሱ ሰዎች መሸሽ። ምክንያቱም የፊትና መነሻ ምክንያት ስለሚሆኑ፣ በማህበረሰቦች ፊትናን ስለሚጥሉ። አስረኛ أن تتذكر في الغبطة من ضوحتك لك أو الحسد والغبطة التي تنمي مثل ما عندك أخيك من نعم غير አጠቃላይ ለአንተ የምታስበውን ነገር ለወንድምህ ማሰብ፣ ከወንድምህ የምትጠላውን ነገር ለወንድምህ መጥላት፣ ይህን እያ በማሰብ በእነዚህ 10 ነገሮች ምናልባት ይህንን ትልቅ በሽታና داء الأمم የኡመሞች አደጋ ብሎ ያሉት ረሱል አሚን ስ ሰለም ልንርቀው ልንጠበቀው እንችል ይሆናል። ይህም በማድረግ ራሳችንን ከሐሰድ ከምቀኝነት በማጽዳት፣ አላህን በመፍራት፣ ለወንድሞቻችን መልካም ነገርና ኸይሩን በማሰብ ሀያታችንን ጊዜያችንን ልንገፋ ግድ ይላል። إخوة الإيمان፣ ይህንን ካደረግን ዱንያ አኸራችን ምናልባት አላህ ዘንድ ያማራ ይሆንልናል። እንግዲህ እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን እያልኩኝ ንግግሬን በዚሁ ጨርሳለሁ። والله أعلم وبالله التوفيق والسلام عليكم ورحمة الله وبركاته።